ያስሚንና እንደዚሁ አያትየዋ ወደ ሆቴሉ እያመሩ ነው ያሉት። አያቴ እኔም በበር ስለሚያስገቡኝ በጀርባ አዞራለሁ። አንቺ ግን ቀጥ ብለሽ መግባት ትችያለሽ። እሺ ልጄ፣ ቆይ ምን ሆነሻል? ተረጋጊ። ምንድን ነው የምትሰሪው? ቆይ አንቺ እኔ ሁሉ ነገር ጨርሷለሁ። አንቺ ሴት ልታሳብጂኝ ነው እንዴ? ምን ሆነሻል? ተረጋጊ። ሁሉ ነገር እኔ ጨርሷለሁ። የኔ ቆንጆ እመኚኝ፣ ሁሉ ነገር ጨርሷለሁ። አንቺ ብቻ ትዕግስት አድርጊ። እማም እሺ፣ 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 በቃ ምንም ይሁን ምንም እሷ ንገሪልኝ። በጣም ይቅርታ እንዳልኳት ንገሪያት እሺ። ስላልተመቸኝ ነው እና ለሁሉም ነገር ዋጋ እንደምከፍል አውቃለሁ። ግን የሆነ ስጦታ ምናምን እንደማመጣላት ምናምን ንገሪያት እሺ። ላረኩት ነገር ይቅርታ በያት። በቃ የሆነ ታምሜ የሆነ ቦታ እንደሆንኩ ምናምን ንገሪያት እሺ። በጣም አጋንሽ ንገሪያት። ያመሻል እንጂ ሌላ ምንድን ነው ፈልጊ? ቆይ ተረጋጊ፣ ተረጋጊ። ሁሉ ነገር ለእኔ ጨርሷል። በቃ ዘርባ አንቺ እያለች ትናገር ጀመር። ዞርም ብላ ወደ ሆቴሉ ታመራ ጀመር። ያስሚን ልጇን እንደዚሁ ማየት ስለተከለከለች በእናቷ ልታገኝ አስባለች። እንደዚሁ ሙራት ደግሞ ቁጭ ብሎ ስልኩን እየጎረጎረ ነው ያለው። አያት ተብዬዋ ቀጥ ብላ ከፊት ለፊቱ ሄዳ ትቆማለች። አቶ ሙራት እያለች ትጠራዋለች። ሙራት ቀና ብሎ ማየት ይጀምራል። በጣም ይነር ከየት መጣሽ? ምን ትሰሪያለሽ? ቆይ እዚህ። አይ እባክህ እባክህ ሁሉ ነገር ለማስረዳት እድሉን ስጠኝ። ቆይ ምንድን ነው? ቆይ ለልጄ ነው የመጣሽው? ምንድን ነው? ቆይ አንቺ ወይስ የዛች የያስሚን ትእዛዝን ተቀብለሽ የመጣሽው? ቆይ አዎ አዎ ሁሉ ነገር ላስረዳ። ቆይ አይ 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 ምንም ነገር ማስረዳት አልፈልግም። ሁለታችሁ አንድ ለምታደርጉት ነገር አውቃለሁ። ደግሞ አሁን ደግሞ ምን አገዳችሁ? ደግሞ ቤተሰባችሁ እንዳለ እኮ ብዙ ነገሮችን ጥፋት ያጠፋው። እባክህ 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 ልጇን ብቻ ትይ፣ እባክህ ተረዳኝ። ያሲን በመጨረሻ ሌላ ነገር ውስጥ እንድትገባ አትፈልግ። እባክህ ምንም ይፈጠር ምንም እሷ እንደምታስበው አይደለችም። በቃ እሷ እንደዚህ ሆና ነው በቃ የተፈጠረችው። እባክህ ጥሩ ልብ እንዳላት አንተ መረዳት አለብህ። በመጨረሻም ኦክሊን ማየት ትፈልጋለች አይደል? እናቷን እናቷ ትናፍቃለች እኮ ቢያንስ ማየት አለባት አንዴም ቢሆን። እባክህ እንደዚህ በንዴት የምታደርጉትን ነገር ተው ሙራት። ምንድን ነው ቆይ የፈለጊው? ቆይ አንቺ እኔ ምንም አልፈልግም ሙራት፣ እኔ ምንም የምፈልገው ነገር የለም አቶ ሙራት። በቃ ምንም ይሁን ምንም በቃ ያስሚን ልጇን እንድታይ ብቻ አንድ የፈቀደላት። ምን የምንድን ነው የምታወሪ? ቆይ መቼም አይሆን ሊሆን አይችልም። እኔ ሪፖርት ምናምን ማድረገው ነገር የለም። እሷ በመጨረሻም ለልጄ ምንም ነገር አታሳያትም፣ ጨለማ ነው ያወረሰቻት ያለችው እያለ ይናገር ጀመር። አንተ እርግጠኛ ነኝ አሁን የምታወራው ነገር ተናደ እንደሆነም ይገባኛል። እሷ ያደረገችው ነገር ይቅር የሚባል ነገር አይደለም። ግን እባክህ እባክህ ይቅር በላት። አንዴ ብቻ ልጇን እንድታይ ፍቀድላት። እኔ ላጠፋችው ነገር እኔ ይቅርታ ጠይቃለሁ። መተኛት አቅቶት በቃ ሙራት፣ ልጅቷ ራሱ እያለቀሰች እኮ ነው የሚሆነው። እባክህ በእልህ አታርጉት፣ እባካችሁ አንድ ብቻ ትታዩት እያለች ተለምነው ጀመር። በሌላ በኩል እናቴ ሁሉ ነገር እኮ እንደምታዩ ነው። በቃ ሁሉ ነገር እንዳለቀ ነው የሚሆነው። በጣም ደስ ይላል፣ በጣም ደስ ይላል። ወይኔ ዛሬ የምንገናኝ ነው እያለች ታወራለች። የቤሬም እናት በመጨረሻም ዞር ሲል ቤሬም እንደዚህ ያሉ እባክህ እባክህ እኔ እንደ እናት ሆኜ ነው በቃ ይበቃል እያልኩ ነው ያሉት። ስንቴ ነው የምናገረው? ቆይ ምንድን ነው ይበቃል እያልኩ ነው አይደል እንዴ? አይሆንም እያልኩ ነው ያሉት። ምንድን እየተፈጠረ ነው? ቆይ እዛ ጋር ደግሞ እያሉ እንደዚሁም ቤሬን እና የብሬን እናት ያወሩ ጀመር። እኔ ነግሬያለሁ በቃ አይደል እንዴ ውሾች እያለ ያርጋል። ምንድን ነው ማንን እንደዚህ የምታወራው አንተ? እኔ እኮ በስህተት አይደለም እኮ ተሳስቼም የሆነ ያጠፋሁት ነገር የለም እኮ አይደል እንዴ? ቀስ ብዬ ነገርኩህ አይደል እንዴ? ምንድን ነው እንደዚህ የሚያስጮህ አንተ? በጣም ታሳፍራለህ። ልቀቁኝ ልቀቁኝ እያለ መጮህ ይጀምራል። በማልሶ ይገባል። በቃ ምን ያደረጉት ነገር የለም ሂዱ ውጡ፣ ፈጣሪ እጅን ይሰጣል አንተ ውሻ እያለች ትሳደባለች። ያሽም ደግሞ ታያለህ ልጁን ትወስዷለች። እሺ ታወራለች። ፈጣሪ እጃችሁን ይሰጣችኋል ቱ እያለች ተሰርባ ትወጣ ጀመር። ሲያስጠላ እያለች ምንድን ነው? ምን አይነት ሆቴል ነው ቤራም? ምን አይነት ሰው እንደዚህ አይነት ሴት ወደዚህ ቤት ይገባል? ቆይ ምን ሆነሃል? ቆይ ቆይ እኔ ምግብ በስነ ስርዓት መብላት የለብኝም? ቆይ ቆይ ተረጋጋ ተረጋጋ እያለ ይነጋል። ለተፈጠረው ነገር ይቅርታ እናንተም ተመለሱ እያለ ይናገር ጀመር። ምንድን ነው ቆይ እየተፈጠረ ያለው? ኬምስ ተማሪዎች እንዳለ እኮ በዚህ አይነት ሌላ ነገር ነው የሚፈጠረው። ተው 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 ተው። በመጨረሻም እንደዚሁ እናትህ እንደዚህ እንዲሆን አፈቅድም። ይህን ታውቃለህ አይደል እንዴ? ባልየው አባትየው እዛ ቁጭ ብሏል። ልጇን ደግሞ በመጨረሻም እንደዚሁ አንተ እንደምትወስድ ደግሞ ምን ሊፈጠር ነው? ተረጋጋ እማዬ ተረጋጊ፣ ቆይ ወደ ውስጥ እንግባ እያለ ይዟት ጀመር። በሌላው በኩል እንደዚሁ ደግሞ እየተሳደበች ቀጥ ብላ እየሄደች ነው ያለችው።
ያስሚን ዞር ስታያለች አይቷን ምን ተፈጠረ? ያ ውሻ እንዴት እንደዚህ ነው ያደርጋል? እንዴት እኔ እንደዛ ይሰድበኛል? ቆይ ምን ተፈጠረ? ምን አለሽ? ቆይ ምንድን ነው ወቅቴን አይሻት እንዴ? ውይ ውይ ኦርኬን እርሻት፣ በቃ እርሻት፣ መቼም አያስደርሽም ወደ እሱ ጋር እሺ። ምግብ ራሱ እንዳይበላ ነው ማድረጉ። ቆይ አላወቀኝም ማን መሆኔ እያለች ትዝታለች። በጣም እየተናደደች ቆይ ምንድን ነው የተፈጠረው? ቆይ እጁን ነው የምሰጠው። እንዴት እንደዚህ ያደርጋል? ቆይ ምን የነሱ ነው? ቆይ ነይ እንጂ ነይ እንጂ ይሄ ሰርግ የሚባል ነገር ደግሞ የለም እያለች እየተበሰጫጨች ቀጥ ብላ ትሄዳለች። በሌላ በኩል ደግሞ ሲሊን እንደዚሁ ቁጭ ብላ እየጠጣች ስልክ እያወራች ነው ያለችው ከቶልጋ ጋር። ዶልዳን ያሉት እና ምግብ እየበላሁ ነው፣ ከጓደኞቼ ጋር ዛሬ ይገናኛለሁ። ምን ትሰሪያለሽ? ቆይ እዛ ሁሉ ነገር ሰላም ነው ወይስ? አይ ለስራ ነው። ምን ነው የተፈጠረ ነገር አለ እንዴ? ቶልጋ ባህሪ እየተቀየረብኝ ነው። አይ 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 ደህና ነኝ ደህና ነኝ ሰሊን፣ ያው ይገባሻል አይደለ? ሁሉ ነገር ይገባል፣ የምሰራው ነገር ምናምን። እሺ እሺ እሺ፣ እየቀለድኩ አይደለም። ይቅርታ ይቅርታ። በቃ እደውላለሁ። ስራን ስራና እሺ እንገናኛለንም። ምንም የምሰራው ነገር የለም አይደለ ዛሬ? ምንም የለም። ምንም የምሰራው ነገር የለም ዛሬ። እሺ በቃ እንደዛ በኋላ ወይ በኋላ ከተፍላለሁ ከተመቸ እያለች ሰራዋለች። በቃ እደውልልሃለሁ ጓደኛዬ መጣ። እሺ ቻው ቻው እያለ ስልኩን መዝጋት ይጀምራል። የኔ ቆንጆ እያለች ታቅፋታለች። በጣም ናፍቀሽ ነበር። በእኔም በጣም እንዴት ነሽ? ደህና ነሽ? ደህና ነሽ? ሁሉ ሰላም ሰላም፣ እንዴት ነሽ? ደህና ነሽ? በጣም አምሮብሻል ደግሞ ቁጭ ቁጭ እያሉ ይቀመጣሉ። ምን ፈልጊው ነገር አለ መጣችው? ቡና ፈልጋለሁ ደግሞ። እሺ እሺ እሺ፣ ምንድነው ነገር ልነግሪኝ ያሰብሽው? እያለች ትጠጋና ያወሩ ጀመረ። ቶልጋ በሌላ በኩል ኮምፒውተሩን ከፍቷል። ሁሉ ነገር አዲስ የሚሰራውን ሶፍትዌር እንደዚሁ እያየን ያለው ነገር ግን ፎቶዎችን በመጨረሻ ማየት ይጀምራል። ከሲኒን ጋር የተነሳውን እያንዳንዱ ፎቶ ይህን እንዳየበት ውስጥ ውስጥ ይሄዳል። ሁሉ ነገር ለመርሳት ያደረገው ነገር እንዳለ ግራ ይገባል። እንደ ድንገት ግን ከፍ ሲያደርገው ፎቶን የኦሊቭን ያይ ጀመር። በጣም ግራም ይገባል። እንዴት ነው በመጀመሪያም ከኢምራን ጋር ቀለበት ልታደርጊ ነው እንዴ? አዎ ይሄ ነገር እውነት ነው እንዴ? አዎ በጣም ደስ ይላል ደስ ይላል። እና እናንተ ልትጋቡ ነው? አዎ የሆነ ነገር አለ ደግሞ ምንድን ነው? ቆይ ንገረኝ። ምንድን ነው አዲስ ነገር አለ አይደለ? አዎ የሆነ አዲስ ነገር አለ፣ የተፈጠረ ነገር አለ። እኔ ቆንጆ ንገሪኝ። በጣም እኮ ነው እንደዚህ ፈገግታሽ የምፈልገው። ምንድን ነው? ቆይ ነገር ግን እኔ አንድ ነገር የምነግርሽ ነገር አለ አንቺ ከመንገርሽ በፊት። እሺ ንገሪኝ፣ ምንድን ነው? ኦሊም በመጨረሻም እርጉዝ ናት። በጣም ሁሉም ሰው ግራ ተጋብቷል። አልሰማሽም? ምንድን ነው የምታወሪው? ልጅ? አዎ አዎ ልጅ ኦሊም እርጉዝ ናት። ኦሊም እርጉዝ ናት እያልሽኝ ነው ያለሽው? አዎ እርጉዝ ናት። እንዴት ልታውቂ ቆይ ያልሽ አንቺ? ያው በቃ እዛ እየሰሩ እያለ ነው የሆነ ዶክተር ሲያወራ ነው የሰማሁት። ማለት ያው ጸሐፊ ለዋም ሄጄ ሳይ እንደዚሁ እንዳረገዘች ነው። እና ያው ታውቂ የለ እንዴ ያው ስልክ ምናምን እኮ አለኝ ደግሞ ሁሉ ነገር አግኝቻለሁ። እና እሷ እርጉዝ ናት ደግሞ ማንም ሰው ይሄን ደግሞ አያውቅም እያለች ትናገር ጀመር። በጣም ግራ ትጋባለች ሰሊን። በሌላ በኩል ደግሞ ኦይሉም እንደዚሁ ልትወጣ ነው። ምክንያቱም የቤሬን ቤተሰብ ልትተዋወቅ ነው። ወዲህ ልትሄጂ ነው። በመጨረሻም በቃ እናትየው ልተዋወቅ ነው። እናቷ ልታያወቅ ነው። አዎ ዛሬ እራት ልንበል። ቆይ ምንድን ነው ይሄ ማለት? ቆይ ምንድን ነው? ቆይ ይሄ ነገር እስከ መቼ ነው እንደዚህ የሚደበቀው? አላቅም አላቅም። ብቻ ሄጄ ላገኛቸው ነው። በቃ ግራ ተጋብቻለሁ። ምን እንደምል ራሱ ግራ ተጋብቻለሁ። ዜናባ ትንበረከክና ቆይ ምንድን ነው አንቺ ሀሳብ ንገሪኝ። ቆይ ሁሌ እንደዚህ መጨነቅ የለብሽም እኮ። ያው ልጁን ከወለድኩ በኋላ በመጨረሻም ድጋሜ መጋባት የሚያቀርብ ነው። ምንድነው ቆይ ይሄን ነገር አትፈልጊም እንዴ? እውነቴን ነው የምልሽ ዶክተር ጋር ሄደሽ የሁሉ ነገር ማበላሸት እኮ ትችያለሽ። ማለቴ አንቺ እንድትጎጂ አልፈልግም እያለች እየነገረቻት እያለ ቤሪም ይመጣ ጀመር። በሩን መደወሉን ይነካል። በቃ በሬም ነው የሚሆን እርግጠኛ ነው። በቃ ሂጂ በሩን ክፈቺው አንቺ። ኦሊም እባክሽ እባክሽ ውሳኔ ህይወትሽ የሚያበላሽ ነገር አትወስኝ እባክሽ እባክሽ ዜነብ እባክሽ ሂጂ በሩን ክፈቺው እያለች ነገረች። እባክሽ እኔ ይህን ነገር ከቤሬም እንደዚህ ደብቀሽ የምታደርጊው ነገር ምንም አልወድም። በቃ እኮ ስልኩን ለምን አትተይም? ቆይ እያለች ነግራለች። እኔ ምንም የማውቀው ነገር የለም ግራ ተጋብቻለሁ። ሁሉ ነገር ነው ግራ እያጋባኝ ያለው። መተኛትም አቅቶኛል። እባክሽ በቃ ይሄን ነገር ይሄን የተፈጠረውን ስህተት ከቤራም ጋር ያደረኩት ነገር በሆነ ነገር አድርጌ እንትን ማድረግ አለብኝ በቃ እያለች ትናገር ጀመረ።
እሺ ግን አንቺ እንድትጎጂ አልፈልግም። በቃ በር ሂጂና ክፈቺው፣ በቃ እባክሽ እባክሽ እባክሽ፣ አሁን ይሄ ራሱ በጣም ያስጨነቀኝ ነው እያለች ትናገር ጀመር። ዜነባ ለመክፈት ትሄዳለች። እሷ እንቦቿን ትጠራርጋለች። ሰላም ነው፣ እንዴት ነሽ? እንዴት ነሽ የኔ ቆንጆ ሰላም ነው አለች አይደለ? አዎ አለች አለች። የት ናት? ላይ ናት እያለ ቀጥ ብሎ መግባት ይጀምራል። ወዲያውኑም የት ነው ያለችው እሷ እያለ ይወጣ ጀመር። ሁሉ ነገር ጨርሳለች አይደለ? በቃ እኔ እዚህ ጋር እጠብቃታለሁ፣ እሷ ስትመጣ ንገረኝ። ጉዘሬ የለችም እንዴ እያለም ያወራ ይጠምቃል። አይ የለችም እያለች ተመለስ ጀመር። ሶፋ ላይ ቁጭ ብሎ በጣም ዛሬ ሰርቻለሁ እውነቴን ነው የምልሽ እያለም ኡፍ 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 በጣም ከባድ ስራ ነው የሰራሁት፣ ኡፍ ኡፍ በቃ ዛሬ ትንሽ መቀመጥ አለብኝም እያለ ያወራ ጀመር። እንደዚሁ የሚያደርገው ነገር እንዳለ አስጠልቷታል። የምፈልገው ነገር አለ? አይ አይ አያስፈልግም እያለ ይናገር ጀመር። ትንሽ ምግብ ይሄን እበላለሁ፣ ኦ ይጣፍጣል ደግሞ እያለ ያወራ ጀመር። ግራ ትጋባለች። ምን ነው የተፈጠረ ነገር አለ? ደህና ነሽ አይደል እያለ ይጠይቃት ጀመር። ምግብ እየበላሽ ነው አይደለ? ዜና የማወራው ነገር ይሰማሻል? አይ እኔ ነኝ የሰራሁት። በጣም ይጣፍጣል ምግቡ እያለ በጣም ይጣፍጣል ምግብሽ እያለ ይነግራል። በጣም በጣም እውነቴን ነው የምልሽ ዜና፣ ይሄ እንደዚህ አይነት ምግብ እንዲሁም ሆቴል ውስጥ እሰራለሁ። በጣም ጎበዝ ነሽ፣ እውነቴን ነው የምልሽ እያለ ይናገራል። አሁን ቀጥ ብላ ወደ ልጅ ኦለም ብሔርም ታች ይጠብቅሻል። እሺ እሺ እያለች ታወራ ጀመር። እሺ እሺ በቃ ልውጣ እያለች ታወራ ጀመር። ልብሶቿን እንደዚሁ ትይዝና ቦርሳዋን ይዛ ቀጥ ብላ ወደ ታች ትወርድ ጀመር። በሌላ በኩል ደግሞ እንደዚሁ ተገናኝተዋል ሲኔንና እንደዚሁ ቶልጋ። አንድ ያው ሆስፒታል የምትሰራዋ ጓደኛዋን አግኝቻት ነበረ እና ደግሞ ኦሊ የምትታክምበት ሐኪም ቤት ውስጥ ያለው ነገር እንዳለ ነገር እና ሁሉ ነገር ታውቃለች። እና አንድ ነገር የተፈጠረ ነገር አለ ይመስለኛል። ምንድን ነው? ምንድን ነው? አንተ ግን ደህና ነህ? ደህና ነኝ እኔ። ምን የተፈጠረ ነገር አለ እያለ ይጠይቃት ጀመር። የሆነ ነገር እየሰራች እያለ የሆነ ነገሮች እና ስራ ምናምን ያመቻቸች እያለ አንድ ከባድ ነገር የሰማች ነገር አለ። ቆንጆ ነው። ምን ስራ አግኝታ ነው? ቆይ አዎ፣ ወደ ቢሮ ውስጥም እንደዚሁ የገባች እየሰራች ነው ያለችው። ቆንጆ ቆንጆ ነው። ቁጭ በይ ስራዬን ልጨርስና በደንብ እናወራለን እያለ ይነግራት ጀመር። እዛ ጋር ቁጭ እመጣለሁ እያለ ይናገራል። እሺ ኬኩ ላንሳኒ እያለች ወዲያውኑ ኬኩንና ሻዩን ብርጭቆው ይዘው ወደ ሶፋው ሄደው ይቀመጡ ጀመር። ትቀመጣለች። ኮምፒውተሩን እየተጠቀመ ያለው እሱ አዲስ የሚሰራውን እንደዚሁ ሁሉ ነገር እያስተካከለ ነው ያለው። ኦሊም በመጨረሻ ከዲናን ጋር የተፈጠረው ነገር አልጋለች እና ምንድን ነው ያ ነገር እያለ ይጠይቃት ጀመር። ዶክተሩ በመጨረሻም የጠየቃት ነገር አለ እያለ እንደዚሁ ትመለስ ጀመር። ግራ ይጋባል። እንደዚህ ቶልጋ ስራውን ግን እየሰራ ነው ያለው። እና ምንድን ነው ታመመች ድጋሚ አልገባኝም እያለም ይጠይቅ ጀመር። በመጨረሻም እንደዚሁ ሲለን እሷ አርግዛለች እያለች ስነግረው ክው ይላል። በመጨረሻም ቶልጋ ኦሊም እንዳረገዘች ሰማ። በጣም ይደነግጣል። ማልቀስ ነው የቀረው። ግን መጀመሪያ እኔ ልጠይቅ ያሰብኩት ነገር ይህ ሁሉ ነገር እንዴት ሊሆን ቻለ? ቆይ እሷ መጀመሪያ ልጁን ለማስወረድ እየሞከረች ነበረ፣ ግን በመጨረሻም ልጁን ማስወረዱን ትታ ሀሳቧን ቀይራለች እና ልጁን ለመውለድ ወስናለች እያለች ትናገር ጀመር። ይህማ ሊሆን አይችልም። እንዴት ሊሆን ይችላል? አይሆንም። ማን ይሄን ሊያወራ ይችላል? መቼ ነው ይሄን የተፈጠረው? እንዴት ሊሆን ይችላል? እያለ ይጠይቅ ጀመር። ግራ ትጋባለች፣ ፊቷን ታዞራለች ሰሌን። ምክንያቱም የሰማው ነገር ራሱን ይበጠብጠዋል። ስራውን መስራት አቃተው። በሌላ በኩል ደግሞ እንደዚሁም ቁጭ ብለዋል። በመጨረሻም ቤተሰቡን ልትታወቅ ነው። አያቴ ምን ሆነሻል? ቆይ እያለም እንደዚሁም ወንድሙ የቤርም ያወራል። እሷ ምግቡን ትበላለች። ምግቡ ይጣፍጣሉ እያሉ ያወራሉ። በመጨረሻም ኦሊም እየተዋወቁ ነው ያሉት። በመጨረሻም ሪጃ በጣም ዶሮ አድርጎ ነው የሰራው። ቆንጆ ቆንጆ ሲሆን ደግሞ ያምራል። እና ኦሊም እንዴት ነሽ? ምን አልተመቸሽም እንዴ ምግቡ? Vegetable ነው እሷ በጣም የምትመገበው፣ አታክልቶች ምናምን ትወዳለች። ምክንያቱም አታክልት በጣም ተመጋቢ ናት። ቆንጆ ነው ቆንጆ ነው ለሰውነት ቆንጆ ነው እያለች ታወራለች። አዎ ሌላም ነገሮች እንዲሁም እሷ የምትወደው ነገር አለች። የምትፈልጊው ነገር አለ ሊጨምርልሽ? አይ አይ አያስፈልግም ተመችቶኛል እያለች ታወራለች። እሺ ቢ እያለ በሬም ይናገር ጀመር። እና ምንድን ነው የተፈጠረው አሁን ቆይ እያለች ትጠይቃለች። ያው እያለች እንደዚህ እናትየው ብዙ ነገሮች ማውራት ትጀምራለች። ሁሉ ነገሮች አሁን እንደምናስበው አይሄድም። ያው እንደዚህ እየተማረሽ ነው አንቺም ያው እሱም ስራ እየሰራ ነው። ያው አለ አይደለ መመረቂያሽም እየደረሰ ስለሆነ ያ ሁሉ ነገር በመጨረሻም አንድ ላይ መሆን አለባችሁ አይደል እያለች ታወራ ጀመር እናትየዋ።
ወዲያውኑ እሱም ቤሬምም ያው class ከጨረሰች በኋላ ብዙ ነገሮች ይቀይራል፣ ግን ይሄ ነገር ማን ሊሆን አይችልም እያሉ እንደዚህ ይከራከራሉ እርስ በርስ። በቃ ሁሉ ነገር እነግራቸዋለሁ የሚፈጠረውን ነገር፣ ስለዚህ ምንም ነገር አታስቡ። እሷ በጣም ጎበዝና ጭንቅላቷ ለስራ የሚሆን ሰው ናት። እሺ እንደዚህማ የምትታለል አይደለም። ግን እኮ ይሄ ነገር እኮ ለሁለታችሁ ለቆንጆ ነው የሚሆነው። አሁን በመጨረሻም በሁለት አድርጋ መታችኝ እንደምታወራው እውነቴን ነው የምልሽ። ቆይ አሁን ይሄ የመጨረሻ ጊዜ ነው የሚሆነው። እሱ በጣም ጎበዝ የሆነ ነበር ሲማር፣ ቤራም ግን በመጨረሻም ለብቻው መቆም አልቻለም። አዎ አልቻልኩም። እሺ እሺ፣ ግን ቆንጆ ለመሆን መክሬ ነበር እኮ በዛ ጊዜ አይደል እንዴ እያለም ይናገር ጀመር። ኦሊም በጣም ግራ ተጋብታለች። በመጨረሻም እኮ አንተ ከቱርኪ ለመውጣት አስበህ ነበር። እማ እማ፣ አይ ኦሊም እኮ በመጨረሻም የአምስተኛ እየሞከረች ነው ያለችው። እንደዛ ነው እንዴ? አዎ አዎ እያለች ተመልስ ጀመር። እና ሚስ ሙላ እኮ በመጨረሻም የምወዳት ቆንጆ ሚስቴን እንድታዩት ሞትላት ሚስቴ ማለት ሰው ናት። በጣም ለየት ያለች ፍጥረት ናት እያለም ያወራ ጀመር። እናት እየዞረች ታይ ጀመር። ፈገግ እያለ ማየት ጀመር። ማዳም ጁዲ ደግሞ መጣ ነበር ባለፈው ዕለት እና ሁሉ ነገር ለመጠየቅ እየሞከረች ነበር እያለች ትናገራለች ለጉዚዴ። ጉዚዴ እራብ የራባት ይመስላል። ፍሪጁን ትከፍታለች። ወዲያውኑ ኬክ የምፈልግ ነገር አለ? አይ አይ አልፈልግም ኬክ እያለ ያወራል። ታወራለች ጉዚዴ። አአ የት ሄደ ኦሊም? የት ነው ያለች? ቆይ ኦሊም ጓደኞቿን ለማግኘት ሄዳለች። የሆነ ነገር የምትሰራው ነገር አለ። ደህና ናት አይደለ? አዎ ደህና ናት እያለች ትመልሳለች። የምፈልጊው ነገር አለ? አይ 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 የት ሄደ? ቆይ አአ ማስቀምጠው እንትን የት አለ? ማን የበላው? ቆይ ግማሹን ማን ይሄን የበላው? ሙሉ እኮ ነበረ። ለአንድ ሰው እንግዳ ሰጥቼው ነበር። ኦሊምም እንደዚሁ ደግሞ በልታለች እያለች ትናገር ጀመር። እሷ ምግብ እየበላች ነው። ምንድን ነው ልጄ ደግሞ እንደዚህ ምግብ መብላት የጀመረችው ምንድን ነው? የወር አበባ እየደረሰ ነው እንዴ? ምንድን ነው ቆይ እያለች ታወራ ጀመር። በጣም ግራ እየተጋባ በቃሽ እኔ ማንምጣውን ግን እንዳትነኩብኝ እያለች ወደ ኩሽና ትመለስ ጀመር። ይህ ሁሉ ነገር ግን እየዋሸችላት ነው ያለችው። እና ሁሉ ነገር እናቴ የምነግርሽ ነገር አለ። የእሷ እናት ወይዘሮ ጉዚዴ እና እኛ አንድ ላይ ሄደን ያው እንደ ሽማግሌ መገናኘት ምናምን አለብን እያለ ማውራት ይጀምራል። ቤረም እና ማለቴ ሁሉ ነገር እንደዚህ መቀጠል የለበትም እያለ ይነግራል። ምንድን ነው የምታወራው ልጄ? ሁሉ ነገር እኮ ጉዚዴ እንደምታውቀው እንታወቃለን፣ ብዙ ነገሮችን አብረን ሰርተናል እኮ ለረጅም ጊዜ እኮ ብዙ ነገሮችን አንድ ላይ ምናምን አድርገናል እኮ እያለች ታወራለች። እና ይሄ ነገርም እኛን ሊያስቆመን እኮ አይችልም እያለ እንደዚህ ትምላለች። ኦሊም ቆይ ምንድን ነው የተፈጠረው? ቆይ ያ ሁሉ ነገር ሰላም ነው አይደለ? መጨረሻም እኛ ይሄን ነገር እኮ ማየትና መለምለም የለብንም እኮ አይደለም? እኛ ሁሉ ነገር እንጨርሰዋለን፣ ሁሉ ነገር እንጨርሰዋለን እያለም እያወራችን ያለችው ሁሉ ነገር በመጨረሻም ከኤክራን ጋር ሆነን ሁሉ ነገር ሆናል አዎ እያለ ይሳሳቃሉ። ልጄ ግን አንቺ እየተጫወትሽ አይደለም፣ አልተመቸሽም እንዴ? አረ አረ ምንድን ነው የምታወሪው? ተመችቶኛል እያለች ታወራ ጀመር። በሬም ይበላል፣ ግራ ተጋብቷል። እና በመጨረሻ ለዩኒቨርሲቲ ፈተና እየተዘጋጀሽ ነው ያለሽው? አዎ አዎ አዎ፣ ጎበዝ ጎበዝ፣ እንደምታልፊ እርግጠኛ ነኝ። እና ምንድን ነው እያጠናሽ ያለሽው እያለች ትጠይቅ ጀመር። አሁን ምንም የወሰንኩት ነገር የለም፣ ግን ያው በመጨረሻም ውጤቴን ካየሁ በኋላ ነው መወሰን የምችለው። ያው በጣም አስተውዬ ነው መወሰን ያለብኝ እያለች ትናገር ጀመር። ግን ለምን የሆነ medicine ነገር ብትማር አይሻልሽም? ሕክምና ምናምን። አዎ ከመረጥኩም እሱ ነው የምመርጠው። ከዛ ባነሰ ግን ሌላም ነገር አለ። ያው ሁሉ ነገር engineering ላይም ያለውን ነገር ማየት እፈልጋለሁ እያለች ትናገር ጀመር። ቤረም እንደዚሁ አንገቱን ያረቀረቀራል። ለምን ኮምፒውተር ነገር አትሞክሪም? Computer engineering እኮ ቆንጆ ነው፣ እሱ ቆንጆ ነው ብዬ ማስበው እኮ እያለ ይናገር ጀመር። ትእዛዝ ለመስጠት ይሞክራል። ማለቴ እናቴም ያው ልጅ እና ያው የተማሩት ነገሮች ብዙ ነገሮች አሉ እና ኮምፒውተር ላንቺ ቆንጆ ነው እያስቤ ነው አይደለ እያለ ይናገር ጀመር። ይሄ እኮ የእሷ ውሳኔ ነው ያንተ አይደለም እያለች ትመለስለት ጀመር። በረም ይናደዳል። እንደዚሁ ኦሊም ግን የሆነ ነገር እንዳለ እየገባት ነው ያለው። ወዲያውኑ ነጥብ መያዝ ትጀምራለች። እንደዚሁ ሲሜን ቶልጋና ሴሊን ደግሞ እንደዚህ ቁጭ ብሏል። ቶልጋ ዝም ብሏል። ሴሊን ግራ ተጋብታለች። ቶልጋ ምንድን ነው የተፈጠረው? ቆይ እስካሁን እኮ ዝም ብለሃል እኮ ምን ልበል? ምን ማውራት እችላለሁ? ቆይ አይደለም ማለት ግራ ገብቶኝ ነው። ግን ምን ደብሮሃል ሁሉ ነገር?
እያለች ጠይቀዋለች። ምንድነው የተፈጠረው ነገር? ቆይ ምንም ይሁን ስሜትን እየደበከኝ ያለው እያለች ትላለች። ምን ማድረግ እችላለሁ? ቆይ ቁጭ በይ። ለዛ እኮ ነው ስራ ላይ ነው አይደለም። በቃ ኦሊም አርግዛለች ካልኩ በኋላ በጣም ፊት ተቀይሯል። የሆነ ደንግጣል። ምንድን ነው ማላ ይመስላል እንደ ጅል አይደለም እኮ ምንድን ነው የምታየው? ቆይ ምን ሆንኩ? ቆይ ምን የሆንኩት ነገር አለ? ቆይ ምን የሚያስደነግጠኝ ነገር አለ? እያለም ማውራት መጮህ ይጀምራል። ሴኔን እንደዚሁ ግራ ትጋባለች። ግን ለእሷ በጣም ቦታ እንዳለ ነው እየተረዳ ያለሁት። ምንድን ነው የምን ቦታ አልገባኝም። ተስፋ ቆረጥኩም እሷ ላይ። ሴሊን ቆይ ምንድን ነው እያወራሽ ያለሽ? ቆይ ንገረኝ። እኔማ ማውራት የፈለኩትማ ገብተዋል። ንገረኝ። አይ እንድነግረኝ እፈልጋለሁ። ለፊት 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 ንገረኝ። አንተ እንድትዋሸኝ አልፈልግም። ሁሉ ነገር ማውራት የፈለኩትን ደንገት ታውቃለህ። አንተ ከኦሊም ጋር በድጋሚ መመለስ ትፈልጋለህ። እሱን ነው እኔ እያየሁ ያለሁት። በቃ እሱን። እሺ፣ ሌላ ምንም አይደለም። አይ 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 እኔ ኦሊም ጋር ድጋሚ መመለስ እና የምታወሪው ነገር ታውቂያለሽ። እርጉዝ የሆነችው ነገር ረስቼ ማለት ነው አይደል? አዎ ቶልጋ፣ እኔ ምንም ነገር ሊገባኝ አልቻለም። ግን እኔ ስለ ኦሊ ምንም የሚያገባኝ ነገር የለም። ግን አንተ እንደዛ እንድትሆን አልፈልግም። ገባ አይደለ እንዴ? አዎ አንተ እያስመሰልክ ያለ ነው የሚመስለው። እኔ እያስመሰልኩ? አዎ እያለች አለች። እና ሁሉ ነገር ስለ ኦሊም በጣም አስጨንቆሻል አይደለ? አዎ እያለች ትናገር ጀመር። እና ለምንድን ነው ቆይ እሱ እንደዚህ የሚያስጨንቅሽ? ቆይ ለምንድን ነው ከዚህ ጋር እንደዚህ ከኔ ጋር እያገናኘን ያለሽ? ቆይ ለምን የራሷ ጉዳይ አይሆንም? ቆይ ለምን አታዩም? የሚሆን ነገር አብቅቷል በቃ እያለም ይናገራት ጀመር። ይህን የሰማችው ሰሊን ግራ ትገባለች። አዎ እውነትህን ነው። አዎ የኔ ጥፋት ነው። ሴሊም ነይ ቁጭ ሰሊን ሰሊን አላል በቃ አትምጣ አትምጣ እንዳሞክር አለበለዚያ ግን እንድትደውልልኝም አልፈልግም እያለች ቀጥም ብላ ትወጣ ጀመር። በመጨረሻም ወደ እሷ የተመለሰው የኦሊምን ነገር ለመርሳት ብሎ ነበር። ነገር ግን እሷንም እየጎዳት እንደሆነ ስላወቀች ሸሸችው። በቃ እንሂድ እንሂድ እንጂ ምነው ቁጭ በል እንጂ ቡና ምናምን ጠጥተን እንሄዳለን እኮ። አይ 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 መሄድ አለበት በቃ እኔ የምሰራው ነገሮች ብዙ ነገሮች አሉ እያለች ታወራለች። ሞላን ና እስቲ ና ና ና ቶሎ በል እያለ የጠራው ጀመር። ወዲያውኑ ግራ ተጋብታለች። እንደዚሁ ኦኔም እየሰረቀችም ታያታለች። ሞላን ቶሎ በል እንጂ ምን ሆናል እያለም ይናገር ጀመር። ምንድን ነው ቆይ የምታወራው? ሁሉ ነገር እኔ እጨርሳለሁ እኮ ፈጣሪ እያየሻት ነው አይደል እንዴት እንደምትናደድ እያደረገ በቃ ልጄ አንቺ ቆንጆ እንድትሆኝ ነው የምፈልገው። ኦሊም ምንም ይሁን ምንም በቃ ይህን ነገር በመፈጠሩ ይህን ስጦታም ስለመቀበልሽ በጣም እርግጠኛ ሆኜ አመሰግናለሁ እያለች ታወራ ጀመረች። አመሰግናለሁ ግን እኮ ይሄ ነገር አይ ችግር የለም ችግር የለም እያለች ስጦታውን እንደዚሁ ትሰጣት ጀመር። ስጦታውን ስትከፍተው የማያምር የአንገት ሀብል ነው። ምንድን ነው? ሩቢን ነው ሩቢን ነው? አዋ እንደዛ ነው። የሚገርም አልማዝ ነው አምጥታ የሰጠቻት። ወደድሽው እንዴ እያለች ትቃለች። አዎ በጣም ያምራል እያለች ተመለስ ጀመር። አመሰግናለሁ። እና ለምን አታወራም? አይ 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 አንተ እንዳልኩ አይደለም። ምን አገባ እኔ ነኝ የማደርግላት እያየሻት ነው አይደለ እናቴ እያለም ብሔረ መሳቅ ይጀምራል። ቆይ ላርግልሽ ቆይ እያለች ታወጣውና እንደዚሁ አንገቷ ላይ ማድረግ ትችላለች። ቆይ እንደዚህ ሳደርገው ደግሞ በጣም ቆንጆ ነው። እስቲ አዎ ይሄ ያምራል እያለም እንደዚሁ አንገቷ ላይ ታርግላት ጀመር። ኦ በጣም ነው የሚያምርብሽ፣ በጣም አመሰግናለሁ። እሺ ችግር የለም በቃ ሁሉ ነገር በመጨረሻም እያለፈ ነው እያለች ትናገራለች። በመጨረሻም ግራ ኦሊም ትጋባለች። ቤርም አፍጥጣ ያታል። እሷ ግን በጣም ተጨንቃለች። ምክንያቱም ሁሉ ነገር እያስጠላትና እያስጨንቃት ነው ያለው። በሌላ በኩል ደግሞ ቶልጋ እንደዚሁ ግራ ተጋብቷል። ማርገዟን ሰምቷል። በጣም እያስጨነቀው ነው ያለው። ሴኔን መጉዳቱ እያቆጨው ነው ያለው። በረጅሙ ይተነፍሳል። ክፍል ውስጥ ይመላለሳል። ወዲያውኑ ካለበት ይወጣና ወደ መኪናው ጋር ይሄዳል። ምን ማድረግ እንዳለበት አያውቅም። ወደ መኪናው ይገባና መኪና ውስጥ ቁጭ ብሎ ለረጅም ሰዓት ካሰበ በኋላ መኪናውን መንዳት ይጀምራል። ውድ የዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት እቺን ትመስል ነበር። በቀጣይ ምን ይፈጠር? ቶልጋ ምን አይነት ነገሮችን ሊቀይር ይችላል? ከኦሊም ጋር ሄዶ ይሄን እንደሰማ ሲነግራት ኦሊም ምን ልትል ትችላለች? ኦሊም እንደዚሁ ከቤሬም ጋር እንደዚህ እየሆነች ትቀጥላለች ወይስ ልትጣላ ትችላለች? ባህሪዋ እየተቀያየረ እንደሆነ እያየች ስለሆነ ምን አይነት ውሳኔ ልትወስን ትችላለች? የሚሉትና ሌሎችም በርካታ ትዕይንቶችን ጨምሮ በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮ ለመስኮ like አድርጋችሁ ቪዲዮ like አድርጋችሁ እንዲጨርሱ በትህትና እየጠየኳችሁ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩ ቻው።